Class ውስጥ ልግባባሽ ሞክርና እድሉን ሳላገኝ እቀራለሁ። አንዳንዴ የሴቶች ልብ እንደ ጭድ ክምር ስለሚመስለኝ አድናቆቴን ልገልጽላቸው አልፈልግም። ነገር ግን አንቺ የተለየ ቅመም ያለብሽ ትመስይኛለሽ። ቆንጆዬ ነሽ፣ ታምራለሽ። ይበልጥ ለመግባባት እንዲያመችን ቁጥር ብንቀያየርስ? ጉረኛ ጭድ ነሽ፣ አይገርምሽም?
ወጥርላታ።
ያው ነው፣ ከዚህ በላይ ምንም የሚያስፈልገው ነገር የለም። ቆይ።
እናንተ፣ ሳባ ወዴት ሄደች?
ወደዛ ስትሄድ ነበር።
ጀመራት ደግሞ።
ወዴት?
ወደዛ።
እናንተ፣ ማንም ሰው በዚህ ጫካ ውስጥ ብቻውን መንቀሳቀስ የለበትም።
እባክህን የኔ ወንድም እርዳኝ። ትሰማኛለህ? ይቅርታ፣ የምናገረውን ስላልሰማኝ እኮ ነው።
ነኝ። ጓደኞች ያሉበት ጠፍቶኝ ነው። ከዚህ መውጣበትን አሳየኝ እባክህን። እሺ፣ አማርኛ ትችላለህ? መሰረት፣ ሶሲ፣ በዚህ ጋር ነኝ። ምንም ነገር አላውቅም። ምን ሆነሽ ነው? እስኪ ቆይ፣ ምንድን ነው? ምን ሆነሽ ነው? ቆይ ደህና ነሽ ግን?
መጀመሪያ ማን ተነሽ?
በእናትህ አንተ ለምን አትይዛትም? እስኪ አንተ በእናትህ ልቀቃት።
አንቺ መጀመሪያ ማን ይጃልሽ?
ትላንት አንድ ልጅ አይቼ ነበረ። በዚህ ደን ውስጥ የሚኖር ሳይሆን አይቀርም።
ይህን ደሴት ከአንድም ሁለት ሶስቴ ከቤተሰቤ ጋር በመሆን የማየት እድሉ ገጥሞኝ ነበር። ነገር ግን አንቺ ያየሁት የምትይውን ሰው አላየውም።
እኔ ግን አንድ ልጅ አይቻለሁ። ስራ ስር ቅጠላ ቅጠል ሲበጣጥስ ነበረ። በዛ ላይ ከዚህ አለባበሱ፣ ቁመናው እንዴት ያስደንቃል መሰለ።
መድኃኒት ለመቀንጠስ የመጣ ሳይሆን
እኔ ግን አልመሰለኝም። መጣው፣ ጠብቀኝ። አባባ፣ አባቴ፣ እባክዎትን አንዴ ቆዩ። አባቴ።
እኔን ነው እንዴ?
አዎ እርሶን ነው። ደህና አደሩ አባቴ።
ደህና፣ እግዚአብሔር ይመስገን።
በዚህ ደሴት ጥናታዊ ጽሑፍ ለማዘጋጀት ነበረ የመጣ ነው። ተማሪዎች ነን።
ታዲያ ምን ልርዳሽ?
ትላንት አንድ ወጣት ልጅ አይቼ ነበረ። ምናልባት በዚህ ጫካ ውስጥ ሰው ይኖርበት ይሆን?
ሰው አይኖርበትም። ከረጅም ዓመታት በፊት ጥቂት ሰዎች ይኖሩ ነበር። አካባቢው ለኑሮ አመቺ ስላልሆነ ተሰደዋል። ከአውሬ በስተቀር ምንም ሰው አይኖርም።
እኔ ግን ከወገቡ በታች እራፊ ቆዳ ነገር ያገለደመ ወጣት ልጅ አይቼ ነበረ።
ሰው አይገባበትም ማለት አይቻልም። አሳ አጥማጆች፣ ጎብኚዎች፣ እንደኔ መድኃኒት ፈላጊዎች ሊመጡ ይችላሉ።
አመሰግናለሁ። ደህና ይዋሉ።
አብያል።
አቤት ጋሽ።
ትላንት ጥሩ ስራ አልሰራህም።
ምን አጠፋው?
ከዚህ አካባቢ ርቀህ መሄድ እንደሌለብህ አታውቅም እንዴ?
አውቃለሁ ጋሼ፣ ግን
አባትህ ቢሰማ በጣም ያዝንብሃል። ተጠንቀቅ። ጸጋዬ እንዴት ነው?
ደህና ነው።
ጥሩ። ፍሬውን ስላመጣሁለት ማታ ቀቅለህ ትሰጠዋለህ። እንካ።
አሌክስ፣ አሌክስ፣ አላሳየ
ምንድን ነው?
ያ ልጅ ነበር ተሰወረ።
ህፃን ነው?
ትልቅ ነው።
ወደ እኔ ነው።
እኔ እንጃ።
አባ።
አቤት ልጄ።
እናቴ ምን ትመስል ይሆን?
እናትህ ቆንጆ፣ የቆንጆዎችም ቆንጆ ነበረች። ወረት ያልዳሰሳት ንጹሕ ሴት። በተለይ ለእኔና ለአንተ የነበራት ፍቅር ወሰን የለውም። ደግሞም አንተ እኮ እሷን ነው የምትመስለው።
እናቴንማ ልመስል አልችልም።
ለምን ልጄ?
እናቴ ከሰው ልጅ የተለየች አዛኝና ሩሩ ነበረች። እኔ ደግሞ እሷን በዋጥቻት ምድር ላይ ነው የምኖረው።
ምድር ምን አደረገች? ምንስ አጠፋች? የሎሳውያን በርክተው ልጆችን ካሳዳጊዎቹ፣ ግልገሎቹን ከእናታቸው የሚነጥቁ ጨካኝ የሎሶች በዝተው እንጂ ምድር እኮ ከእግዚአብሔር የሰጠችን የአደራ ስጦታችን ናት። አደራ ደግሞ መጠበቅ ግዴታችን ነው።
እናቴን ትመስይ ይሆን? በጭራሽ በጭራሽ አትመስይም።
ሳባ፣ ሳባ፣ ምንድን ነው? ሳባ፣ ማነው እሱ? ማነው? የትኛው ነው?
እሱ ራሱ ነው።
እንዴ ወዴት ነው የምትሄዱት?
አንተ ግን ምን አይነቱ ነው? በእናትህ።
እንዴት?
ወንዶቹ ሌባ ሊፈልጉ ሲሄዱ አንተ እዚህ ትቀመጣለህ?
ሌባ ሊፈልጉ ነው እንዴ ሄዱት?
እና ታዲያ ጥጃ ለማባረር ሄዱ መሰለህ?
ሞጥሟጦች። ታዲያ ቀደም ብላችሁ አትናገሩም እንዴ?
ምን ይመስላችኋል? ጊዜ ወስደን ብንፈልገው።
እኔ ግን ለማመን እቸገራለሁ። ምክንያቱም በቅርብ ጊዜ ከታተሙት መጽሐፍትና የህትመት ውጤቶች መካከል ብታዩ አንቺ አየሁት የምትይውን ሰው መኖሩን ያረጋገጡ አንዳቸውም የሉ።
በዛ ላይ ሳባ፣ ሰዎቹን እንኳን ባናገኛቸው ለመኖራቸው የሚጠቁም ምንም አይነት ማስረጃ የለንም።
በእኔ በኩል ቶሎ ወደ ሸገር የምንሄድ ነው የሚሻለው። ተጨማሪ ጊዜ ማባከን ነው የሚመስለኝ።
እኔ ግን የዛሬ ፕሮግራማችን ውስጥ የልጁን ፍለጋ ብናካትትበት ደስ ይለኛል።
ትክክል። አዎ።
የመጣንበትን ዓላማ አውቂ። ምክንያቱም ባናገኘው የምንጎዳው ነገር የለም፣ ብናገኘው ግን ተጠቃሚነታችን ይበዛል።
ታዲያ እንንቀሳቀሳ፣ ምን እንጠብቃለን? አትጠራጠሪ፣ ማንቁርቱን ይዤው ነው ማመጣልሽ።
እኔ ግን ጊዜ ማባከን ነው የሚመስለኝ።
ጊዜ የሰጠን USAID አይደለም። የጊዜ ኦዲተር ከመጣ ወደ እኔ ላኪው። እንንቀሳቀሳ። ታዲያ ምን እንጠብቃለን? እንሂድ።
ምንድን ነው እሱ?
አንቺ ውረጂ፣ ውረጂ፣ ውረጂ። አይቼዋለሁ፣ አይቼዋለሁ። ምን ያክላል፣ ምን ያክላል? ምንድን ነው ብዬ ልክ እንደዚህ ሲል ጥፍሩን አይኑ ልክ ሳየው ምንድን ነው አልኩኝና እንዲህ ጠጋ ጠጋ አልኩኝና እንዲህ ሳየው ጥፍሩ ምናምን እንደዚህ አድርጎታል።
ለምን አትናገርም?
ምንድን ነው ወደኋላ እንደተመለስኩኝና ምንድን ነው
ምንድን ነው?
አይዞሽ፣ በትክክል ነው ያየሽው። ጭራው ምን ያክላል?
ምንድን ነው? ተናገራ።
ማነው እሱ?
አርጃኖ ነው።
አርጃኖ? አዎ፣ ለአርጃኖ ነው እንዲህ ስሮጥ የመጣ ቡካታማ በእናታችሁ።
እሺ፣ ከዚህ ዝምተኛ ደሴ፣ ከዚህ ከዝምተኛ ጫካ ቶሎ መሄድ አለብን። ይኸውላችሁ
ይልቁንም ቀልዱን ትተን የመጣንበትን ዓላማ ብንፈጽም ይሻላል።
አንተ ስለ ሲጋራ ነው የምታስበው? ዛሬ ተደሰት በቃ።
እኔ በጣም ስለደከመኝ ሄጄ ልተኛ። እናንተ ተጫወቱ። እኔ በጣም ደክሞኛል።
በቃ ተዋት፣ ከደከማት ተኛበት። ምንድን ነው?
እየደከመኝ ነው መሰለኝ ልተኛ።
ባካችሁት፣ እሱ ኖሮም አይጠቅምም።
ዝም በይ እባክሽ አንቺ።
ላደረግሽልኝ መልእክት እንዳልዘገየው እርግጠኛ ነኝ።
ፈጣን ነህ። ለሌላ ነገርም እንደዚህ ብትፈጥን።
እኔ እንኳን
ምን እየሆንክ ነው እንዴ? ልቀቀኝ! ልቀቀኝ! ልቀቀኝ!
ወደፊት ወደፊት።
አያ ሰላም።
ምንድን ነው?
የማታው ንዴት አላበቃም እንዴ ነው ወይስ?
ከዚህ በኋላ ከእናንተ ጋር አንዲት እርምጃ መራመድ አልፈልግም።
እንዴ ለምን? ያን ታዲዮስ ተብዬውን እንደው ከግሩፓችን አግልለነዋል አይደል እንዴ?
እንደ ወንድሜ ማምነው ልጅ ነበር። ሁላችሁንም በአንድ አይን ነበር ማያችሁ። እሱ ግን እኔ ላይ የመድፈር ሙከራ አደረገ።
አውቃለሁ አውቃለሁ ሳብዬ፣ ግን በቃ አልፏል አይደል እንዴ? ለምን ራስሽን ታስጨንቂያለሽ?
ኦፋ፣ አንቺ ብትሆኚ አልፏል ብለሽ ዝም ትይ ነበር። አዝናለሁ።
እንዴ ቆይ እንጂ ታዲያ ምን እየሆንሽ ነው? ለምንድን ነው ማንነጋገረው? ቆይ እሺ ተረጋጊ። ጫማዬን እንኳን ሳባ።
ሳብዬ ወዴት ነው?
ሳባ።
ሳባ።
ሳቢ ወዴት ነው?
ከእናንተ ጋር መጓዝ አልፈልግም።
ሳባ ምን ሆንሽ?
ታዲያ ለብቻሽ ወዴት ነው የምትሄጂው?
የህይወቴ መጥፋት መንስኤ እንዳትሆን፣ እንዳትከተለኝ።
ትለማመጣታለህ እንዴ? ጭድ።
ይህ ሁሉ በአንቺ የተነሳ ነው። እሺ?
በአክበር የተነሳ አይደለም፣ ራሷ ናት የጠራችኝ።
ምንድን ነው?
ደግሞ ከአንተ ብሶ አፋለን ብለህ ታወራለህ። የሆነ ወሬ።
አንቺ ምንም የምታውቂው ነገር የለም።
እንዴት ነው የማላውቀው? እንዴት ነው የማላውቀው? አሳምሬ ነው የማውቀው። ስራ ስለተራ ግማታም ነሽ ውሻ።
አንቺ።
በቃ ዝም በይ። አልበዛም እንዴ? ዝም በል። ዝም በል በቃ።
አሳርፋታ፣ አሳርፋ እሷን።
6 ወር በሙሉ ያለፈው ያለምንም ውጤት ነው፣ ወሬ ብቻ። እኔ ደግሞ በጠላቶቼ መሸነፍን የምጠላ ሰው ነኝ።
ጌታዬ፣ ችግሩ አጋዘኖቹ መረጃዎቻችንን እያጠፉብን ነው።
ስማ ዘሩባቤል፣ በተገናኘን ቁጥር የእነዚህን ሴጣኖች የፈረጠመ ጡንቻ እንድትነግሩኝ አልፈልግም።
በእርግጥ ጌታዬ፣ ቀድመን ለመገኘት እየሞከርን ነው።
ሙከራ አይደለም የምፈልገው። 6 ወር በሙሉ ሙከራቸው ጭንቅላቴን እያሳመመኝ ነው። በየጊዜው ፍንጭ አገኘን ትላላችሁ። ውጤቱ ስትባሉ አጋዘኖቹ ቦላቸው ነው መልሷቸው። ቆይ ምን አይነት አደገኛ ሁኔታ ውስጥ እንዳለን ገብቷችኋል? አውቃችኋል?
ጌታዬ፣ የሚፈልጉትን በቅርብ ቀን እንደሚያገኙ አይጠራጠሩ። ከመጨረሻው መጀመሪያ ለመጀመር የሚያስችለንን በቂ ቅድመ ዝግጅት አድርገናል።
ቆይ ምን ተገኘና?
አጋዘኖቹ የዲንሳን ፕሮጀክት እያስቀጠሉ ሳይሆን አይቀርም የሚል ጥርጣሬ አለን።
ዲንሳ?
አዎ።
ዲንሳ ፕሮጀክት ከሽፏል አልተባለም እንዴ? እኛ መሰለኝ ያወደም ነው።
ትክክል ጌታዬ፣ የእኛም ግምት ወደዚያው እያደረሰ ነው።
ቆይ ፕሮጀክት ነው የሚከናወነው?
የሚታወቅ ነገር የለም።
አጋዘኖች የምትሏቸውን ቡድኖች ማንነትና ምንነት፣ መሪያቸው ማን እንደሆነ በአጭር ጊዜ ውስጥ አጣርተህ ሪፖርት እንድታደርግልኝ፣ በአጭር ጊዜ ውስጥ። ያለበለዚያ ሁላችንም መሸነፋችን።
ለሁለት ቀን ያህል ፈለኩ፣ ግን ላገኘ አልቻልኩ። ምን አይነት ዝምተኛ ጫካ ነው? ሰው እንኳን የለበትም እንዴ?
አንቺ ማነሽ?
እንዴ መናገር ትችላለህ እንዴ? ከሌላ ቦታ ነው ለጉብኝት የመጣ ነው።
ብቻሽን የቀረሽው ምን ለማድረግ ነው?
ምን መሰለህ፣
ብዙ ነገር ነጥቃችሁናል። ከእንግዲህ ግን ምንም አይነት ነገር አትሰጡን።
እኔ ሰላማዊ ሰው ነኝ።
ድጉራሽ አታስገድጂኝ።
እሺ እሺ እሺ።
ይኖራል። እዘንልኝ በእናትህ እባክህ።
እናት፣ እናት፣ እናት።
እንደው የሰው ልጅን በቁመናው ደሙን ምጥጥ አጥንቱን እምሸክ የሚያደርግ ከዱ እንዴት አይነት አረመኔ መሰለ። በዛ ላይ ደግሞ ጠንካራና ብልህ ሰው።
አይ የከዱ የጀግንነት መገለጫ እኔ መሆኔን አታውቅም እንዴ?
እንዴት?
ከዱ ማናኛውም ነገር ከኔ ውጭ ከቶ ሊሆንለት የማይችል ሰው ነው። ሁሉንም ነገር ሊያደርግ ሲል ቀድሞ እኔን ማሳወቅ የሚገባው ሰው ነው። ምክንያቱም ምንም ነገር ከኔ ውጭ ስለማይሆንለት ማለት ነው። በዛ ላይ የዲንሳን ፕሮጀክት የሰጠሁት እኔ ነኝ።
ከዲንሳ ጋር አብራችሁ ትሰሩ ነበር እንዴ?
ታዲያ በአንዳንድ ራስ ወዳድ የፕሮጀክታችን አባሎች ምክንያት ፕሮጀክታችን ከግብ ሳይደርስ ፈረሰብን እንጂ በአጭር ጊዜ ውስጥ ሚሊዮነር ለመሆን ተቃርበን ነበር።
እና ታዲያ ዲንሳ ሲታሰር አንተ እንዴት ተረፍክ?
በጊዜው የፕሮጀክታችን ምርት ለማስረከብ ብዬ ወደ ሶማሊያ አቅንቼ ነበር። ሆኖም ግን ነገሩን እንደጠበቅነው አልሆነም፣ ተበላሽ። እኔም በዛው ቀረ።
እንመለስ። ከዚህ በላይ መሄዳችን ጥሩ አይመስለኝም።
ፍየሎቹ ከዚህ ብዙ አይርቁም። ትንሽ እንሂድ።
ነገ በጠዋት እንመለሳለን።
ከደከመ አረፍ በል፣ እኔ አድኜ እመጣለሁ።
ነገርኩህ እኮ።
ይገርማል። ከሚገርምህ በላይ እንዲያው ከመቼውም ከጥንትም አንስቶ ከዱና ዲንሳ ባላንጣሞች ናቸው። እና ታዲያ ካንተ ጋር እንዴት ተገናኛችሁ?
ሰውየው የገንዘብ ጉዳይ ከሆነበት አይደለም ከሰው ልጅ ጋር ከአውሬ ጋር መዋዋል የሚችል ሰው ነው።
እስቲ መብርሃንን በል።
እውነቴን ነው።
እነዚህ እነማን ናቸው?
የከዱ ጭፍሮች ናቸው።
ከዱ?
አዎ ከዱ።
ከዱ ማን ነው?
ገዳይ ነው።
እናቴን የገደለብኝ እሱ ነው።
አይ አይደለም።
ፖሊስ ነሽ?
አይደለሁም።
ከክንፈኞቹ አንዷ ነሻ?
አይደለሁም።
ታዲያ ምንድን ነሽ?
አባቴ እባክዎትን ይተውኝ።
አልተውክም።
ምን አጠፋሁ?
የከዱ አጎብዳጅ ቅጥረኛ ስለሆንክ።
ከዱ?
አዎ ከዱ። ሰው ሆኖ ተፈጥሮ ሰውኛ አመለካከቱን አንጠፍጥፎ የጨረሰ ጨካኝ አውሬ። ወንድማዊ ፍቅሬን ያለ ስስት ስለግሰው ለኖርኩ ለእኔ ለጸጋ ያልሆነ ለማንም አይሆንም።
ጸጋዬ፣ ከዚች ልጅ ጋር እንዴት ተገናኛችሁ?
እሷ ባትመጣ ኖሮ እዚህ ሁሉ ጦስ ውስጥ አንገባም ነበር።
እንዴት?
ስጋ ለስጋ መቧጨቃቸው ላያበቃ በቃም ብለው ላይማማሩ የልጄ ደም በከንቱ ፈሰሰ።
የምንግባባበትና የምንፋቀርበትን ልቦና ይስጠን እንጂ ምን ማድረግ ይቻላል?
ነቃ።
አባቴስ?
አሉ አሉ፣ ይመጣሉ።
አባቴ ታለ?
ተኛ ተኛ። ሆን ብዬ ስለ እናንተ ላጠና አልመጣውም። በአጋጣሚ የሆነ ነገር ነው። ለክፉ አጋልጬ እንደማልሰጣችሁ እመኑ።
በቶሎ ብትሄጂ ነው የሚሻለው።
ይሄ ነው ውሳኔው።
በቃ አይጨመርም አይቀነስም።
ልጄ፣ ያልሆነ መንገድ ነበር ተጉዘሽ የመጣሽው።
እርስዎ ሊረዱኝ አይችሉም?
የምረዳሽማ ቢሆን ያገኘሁሽ ዕለት ረዳሽ ነበር።
አንድ ነገር ላስቸግሮት?
አልፈልግም።
ለምን?
ክፋት የተጣባችሁ ራስ ወዳድ ስለሆናችሁ።
ሁሉም ሰው ክፉ ቢሆን ይህች ዓለም ምድረ በዳ ወይም የሙት ዓለም በሆነች ነበር።
ቆሞ ስታዩ ሕይወት ያለው ይመስልሻል እንጂ ታኝኮ ተመጦ አልሽ ብሎ የሚንገታገት አሊያም ሕይወቱን ለማቆየት ሲል መበላቱን አምኖ ስለተቀበለ ነው።
እኔ ግን ከማህበረሰቡ በማፈንገጥ ፈተናን ሸሽተን የምንቀይረው ነገር ያለ አይመስለኝም።
መሄድ አለብሽ።
ለትንሽ ቀን መቆየት ፈልጌ ነው።
አይሆንም፣ አትዘገይም።
ልትሄጂ ነው?
አዎ፣ ደህና ሁኑ።
ለአንድ ቀን ብታርፍ ምንድን ነው ክፋቱ?
ከእኛ ጋር መቆየት አትችልም።
ለምን?
የተለያየን ሰዎች ስለሆንን።
ተው እንጂ ጸጋዬ፣ አንዳንዴም ፈሪሃ እግዚአብሔር ይደርብህ፣ ልጅህንም አታስከፋ።
ማንም በሕይወት መኖራችንን ማወቅ የለበትም።
ከእንግዲህ ምን ማድረግ እንችላለን? ይልቅ ትመለስና ሐቁን ንገራት።
አልነግራትም።
እስከ መቼ እውነትን ትሸሽጋለህ?
ለምን ታለቅሳለህ?
እናቴን ያገኘዋል ተደስቼ፣ ነገር ግን በቃ
እናት የለህም?
እናቴማ ሞታብኛለች።
አዝናለሁ። አይዞህ አታልቅስ። ስም ማን ነው?
አብያ።
እኔ ሳባ እባላለሁ። አይዞህ አታልቅስ፣ ተመልሼ እመጣለሁ። እሺ።
እነዛ ጭራቆች ቢያገኟት ክፉኛ ቢጎዷት በጣም ነው የማዝንብህ። ሽንፈትንም ማመን ጥሩ ነው። ተሸንፈናል።
ሂድና ልጅቷን ጥራት።
ይሄ ሰው እየቀለደብን እንዳይሆን።
አልገባኝም።
እኔ እንጃ ብቻ አልተመቸኝም። ከአጋዘኖቹ አባል አንዱ ቢሆንስ?
በአንድ ወቅት እንደነበረና አሁን ደግሞ ህይወቱን ከነሱ አርቆ እንደቆየ ከስልክ ንግግሩ ለማወቅ ይቻላል።
እኔ የምለው ለምን ፈራኸው?
አየህ ዘሩባቤል፣ በስራችን ውስጥ መፍራት ሳይሆን በደንብ መጠርጠር አለብን። ይሄ ሰው ከአጋዘኖቹ አባል አንዱ ከሆነ ሁለት አደጋዎች አንዣቦብናል ማለት ነው።
ምንና ምን?
አንደኛው ሆን ብለው ስራችንን ለማዘግየት ሲሉ አኩኩሉ እየተጫወቱብን ይሆናል።
ሌላኛውስ?
ሁለተኛው እኔና አንተም ብቻ እዚህ ቦታ ያስጠሩ ምክንያት የሆነ ነገር አስበው ነው። በቃ የሆነ ነገር አስበው ነው።
ባይሆንስ? ቆይ
ባይሆንስ ብለን ነገሮችን ችላ ማለት የለብንም።
Text ላኩ።
Text ግን ይህን ሰው ማመን አለብን?
አማራጭ የለም።
ለማንኛውም መጠንቀቃችን ይበጀናል። ያለበለዚያ የአጋዘኖቹ ቀንድ ሆዳችንን ነው የሚቦተርፈው።
ዛሬም ቀደሙን ማለት ነው።
እስኪ አባቴ ከነርሱ ጋር እንዴት ሊኖሩ እንደቻሉ ይንገሩ።
ምን አይነት ጥያቄ ጠየቅ? አይ በእድሜ ልክ አንድ ወንድ ልጅ ብቻ ነበር። እሱም እናቱ ስትገላገል አረፈች። እኔው ነኝ ያሳደግኩት። ከዚያም ከፍ ሲል አሳ እያሰገረ ይጦረኝ ነበር። ታዲያ አንድ ቀን ክፉ ማዕበል መጣና ልጄ በሐይቅ ውስጥ ቀረ፣ ሞተ። ይኸውልሽ በዚሁ መሪር ሐዘን ውስጥ እያለሁ ነው እነርሱን ደግሞ እግዚአብሔር ሰጠ።
የቆሰለ ሕሊናችሁን መፈወስ ባልችልም መድኃኒቱን ግን እፈልግላችኋለሁ።
እሺ፣ አምላክ ይርዳሽ።
ይህን ልብስ ባትለብሺው ይሻልሽ ነበር።
ለምን ጋሼ አያምርባትም እንዴ?
ይሄ ልብስ ማስጌጫ ሳይሆን የውስጥ ስሜታችንን የምናንጸባርቅበት ነው።
ክፋት ከሌለው ብትለብሰው ችግር ያለው አይመስለኝም።
ጥሩ ስጦታ እኮ እኛን መሰለች።
በንቃት ተከታተል። ይሄ እድል ካመለጠ ዳግመኛ ምንም አይነት እድል የለንም።
ምንድን ነው እዚህ ወረቀት ላይ የሞነጨራችሁት?
ጌታዬ፣ ትናንትና ማታ ስንከታተል የነበረው አንድ የአጋዘን አባል በእጃችን ውስጥ ገብቷል። ነገር ግን ለማምለጥ ሲሞክር በተከፈተበት ተኩስ ሊሞት ችሏል። በእርግጥ አብሮት የነበረው በእጃችን ውስጥ ገብቷል።
እና ምን ነገራችሁ?
እጹም በርከት ባለ ገንዘብ ገዝተው ለተጠቃሚዎች እንደሚሸጥ ቢገልጽም የነጋዴውን ስም ግን ሊነግረን አልፈለገም።
በደንብ አድርጋችሁ አናዙታ። ሟቹ ላይ ተኩስ የከፈተው ማን ነው?
እኔ ነኝ ጌታዬ።
ምን ነው ታዲያ ሰውየው በጭንቅላቱ ነበር እንደሚሮጠው? በዛ በጨለማ ጭንቅላቱን ፈርክሰህ የገደልከው?
በእርግጥ የተኮስኩት እግሩን ለመምታት ነበር። ነገር ግን ግንባሩን የመታሁት መስሎኝ ነበር። የሐኪም መረጃ እንዳረጋገጠው ከሆነ ግን በሟች ግንባር ውስጥ የተገኘው ጥይት ለየት ያለ ጥይት ነው።
ታዲያ ራሱን አጠፋ ነው የምትሉት?
በጭራሽ ተገሎ ነው።
እንዴት?
ሟች የያዘው ሽጉጥ ጥይትና የእኛ ጥይት አይዛመድም።
ስለዚህ የእናንተም መተኮስ ተጠባብቆ ተኩሶ የገደለው አልሞ ተኳሽ መሆን አለበት።
በትክክል።
እኛም ግምት እንደዛ ነው።
ግን ማን ሊሆን ይችላል?
በሟች ኪስ ውስጥ አንድ የሞባይል ስልክ አግኝተናል። እኛ እየተከታተልን በነበረበት ወቅት ለሆነ ሰው ደውሎ ነበር። ምናልባት ወደዛ አቅጣጫ በእግሩ እንዲሄድ ያደረገው ያ ሳይሆን አይቀርም የሚል ጥርጣሬ አለ።
ታዲያ ለምን ደውላችሁለት ማንነቱን አረጋግጣችሁ?
ሞክረናል። ነገር ግን ስልኩ ተዘግቷል።
አያችሁ፣ የእነኚህ ሰዎች እርምጃ አሁንም እጅግ ፈጣን ነው። ዛሬም ቀድመውን ተገኙ።
አዝናለሁ። እውነቴን ነው። ያለ ፍላጎትሽ በመጫኔ ከልቤ ሳዝን ነበር የቆየሁት። ይቅርታ።
ምንም አይደለም።
በልጅነቴ ነው የአልኮል መጠጥን ጓደኛ ያደረግኩት።
እንደዛማ እንድትሆን ያደረገ የአባት ሀብት ነው።
ሀብት አይደለም፣ ለእኔ ያለው አመለካከቱ ነው።
አልገባኝም።
በወቅቱ ከነበሩት ውሽሞቹ አንዷ በስህተት ይሁን በማወቅ እኔን ስትወልድለት ሊገላት ሲያሳድዳት ጨቅላ እያለሁ ጥላልኝ ጠፋች። ትሙት ትኑር አላውቅም እና የግዱን አሳደገኝ። ሲያየኝ ግን አይደሰትም። በአጠቃላይ አይወደኝም። ነፍስ እያወኩ ስመጣ እረበሽ ስለነበረ መጠጥን ወደድኩ። በሱ ግፊት አብዛኛውን ጊዜ ማደርገውን አላውቅም። ከልቤ ነው የተጸጸትኩት። በተለይ እዛ ጫካ ውስጥ በእኔ የተነሳ ብቻሽን በመቅረትሽ ራሴን ስቀጣ ነው የከረምኩት።
ታዲዮስ፣ እንደዛ እንድትሆን እኔም እድሉን ዘርግቼ ነበር፣ ግን በቃ ለማንኛውም ብቻዬን አልነበርኩም።
እና ከማን ጋር ነበርሽ?
ስፈልገው ከነበርኩት ልጅ ጋር ነበርኩ። አገኘሁት እኮ።
እኔ አላውቅም። እኔ አላውቅም።
ለማመን ይከብዳል። እነዚህን ፎቶግራፎች እስኪ እያቸው።
ምንድን ናቸው?
ያልተቀበሩ ሙታኖች ናቸው።
ግን ማለት ግልጽ አልሆነልኝም።
ታዲዮስ፣ እርዳታን እፈልጋለሁ።
እርዳታ የሚክስሽ ከሆነ ደስታዬ ወደር የለውም።
ጥሩ። ስለ አባትህ ማወቅ እፈልጋለሁ።
ስለ እሱ እኔ በትክክል አላውቅም።
አባት ሀብት ንብረታቸውን የወረሱት ከአባታቸው ነው?
ይባላል። በይበልጥ ወንድሙ በአደጋ ከሞተ በኋላ ነው የከበረው።
በኋላ ትደርስበታለህ። በምን አይነት አደጋ እንደሞቱ ታውቃለህ?
እሱ እንኳን አላስታውስም። አጎቴና ሕፃን ልጁ በአደጋ ወቅት እንደሞቱ ነው የማውቀው። አዎ።
ባለቤታቸውስ?
ባለቤታቸው በአደጋ ወቅት ተጎድታ እንደነበር ሰምቻለሁ። ገርምሻል ግን እንጃ ምን አይነት ጥንካሬ ምን አይነት አካል እንዳላቸው አላውቅም። በህይወት አለች።
ምን እያልከኝ ነው? እየቀለድክ መሆን አለበት።
አዎ በህይወት አለች። አዎ ምስኪን ሴት ናት፣ ግን የምታሳዝን ስታያት እንጃ በጣም አሳዛኝ ነገር ነው። እናት የለኝም፣ አላውቃትም። ግን እናቴ ትዝ እንድትለኝ ያደረገች። ልቀርባት ብሞክር ደስተኛ አትሆንም።
ለምን?
ልጇን ስለማስታውሳት ይሆናል።
አድራሻቸውን ልትሰጠኝ ትችላለህ?
ይቻላል፣ ግን ለምን ፈለግሽው?
እሱ ሌላ ጊዜ እነግርሃለሁ። አሁን መፍጠን ያለብን ይመስለኛል።
ለዚያ ቦታ ምን ያህል ክብር እንደምትሰጠው ታውቃለህ? ዝጋ! አታውቅም። ብታውቅማ ኖሮ ጉድ ባልሰራህ ነው።
ሳያቸው እግራቸው ባዶ እግራቸውን ነው። ይሄ የለበሱት ቆዳ ነው። ይሄ ራቆታቸውን ነው። ስማቸው ግን ጸጋዬ ይባላል። የወጣቱን ስም ግን አላውቀው። አተኩሬ ሳየው ልጁ ይመስለኛል።
ስለ እኔ ምን ያውቃል?
ጸጋዬ የተባለው ሰውዬ ወንድማዊ ፍቅር ይለግስህ እንደነበረ፣ አንተ ግን የጭካኔ እርምጃ።
ስሙን ማን አልከኝ?
ጸጋዬ።
ጸጋዬ?
እንደዛ ነው ያለኝ።
እርግጠኛ ነህ?
እግዚአብሔርን አባቴ ሙት፣ እውነቴን ነው። እንደዛ ነው ያለኝ። እኔ አልዋሽም።
እንዴት ገድዬዋለሁ መስሎኝ ሊሆን አይችልም። ምክንያቱም ጸጋዬ በሕይወት ቢኖር ይመጣ ነበር። አይደለም የገደልኩት ጸጋዬ ልጁን ራሱ ፈልጌ አፈላልጌ አጥቼዋለሁ።
ከዱ፣ ይህ ሰው ማን ነው?
ዝባዝንኬ እንቶ ፈንቶ ወሬህን ትተህ ለመሆኑ ከማን ጋር ቆመ እያወራ እንደሆነ ታውቃለህ?
አውቃለሁ፣ ከትልቁ ጌታዬ ከንጉሱ ጋር ነው።
ከዛ አመድ ላይ አንስቼ ሰው አረኩ። አመዳም
አመዳም ነኝ።
ቱ ውሻ
ውሻ ነኝ። ቡችላ አተላ ነኝ።
አተላ
ቅራሪ በእናትህ በእናትህ እሺ በእናትህ አስኮናኝ ነኝ።
አስኮናኝ።
ከዱ፣ ይህ ሰው ማን ነው?
አንተ ደግሞ ትዘነጋለህ። አንድ ደንቃራ ወንድም ነበረኝ አላልኩ?
አሃ አስታወስኩኝ።
ያ ያልኩ ሰው ነው።
ታዲያ ምን ይሻላል?
የሚሻለውማ ዳግም መሞት አለበት። ስለዚህ ጠንካራና ቆራጥ ጎረምሶች ፈልግልኝ በአስቸኳይ።
አንድ ጉዳይ ላናግሮት ነበር የመጣሁትኝ።
ስለምን ጉዳይ?
እነዚህን ፎቶግራፎች በደንብ ይመልከቷቸው። ምናልባት ያውቋቸው ይሆን?
በፍጹም ላውቃቸው አልቻልኩም።
ለማስረዳት ይከብዳል። ለጥናት ወደ አንዲት ደሴት ሄጄ ነበረ።
አባቴ ስጋዊ ፍላጎቱ አሸንፎት ከቤት ሰራተኛ ልጅ ይወልዳል። እናቴም ይህን አውቃ ስለነበር ጉዴን አላይም ስትል ራሷን በገመድ ሰቅላ ሞተች። ኋላም አባቴ በዚህ ምክንያት ልጁን በጣም ይጠላው ስለነበር ስሙን ከዱ ይለዋል። ኋላ አባቴ ሲሞት ያለውን ሀብትና ንብረት አብላጫውን ለእኔ ሰጥቶኝ ነበር። ወንድሜ ቀደም ሲል የነበረው ጥላቻም ከፍ ያለ ስለነበር ሊያጠፋኝ ይጥር ጀመር። እኔ ደግሞ ይህንን ተንኮሉን ቸልስ ብዬ ቀርቼ አባቱ ያሳጣውን ፍቅር እየሰጠው ሀብትና ንብረቱም እኩል ሊደርሰን ባደርግ አላረካውም ነበር። ታዲያ አንድ ቀን እኔና ውብዳር ወደዚህ ስፍራ ስንመጣ አድብቶ ተከትሎን ነበር። እናም ሳናስበው አከታትሎ በጥይት ደበደበ። የውብዳር ወዲያው ስትሞት፣ እኔ ግን ለመከራ የተፈጠርኩ ስለሆነ ከዛም ሞት አመለጥኩ። ልጄንም ቢሆን ራቅ ባለ ቦታ ጨዋታ ላይ ስለነበር ሊያገኘው አልቻለም።
ጸጋዬ በደንብ ቢለወስም ሕይወቱ አልወጣችምና ቤቴም በዛ አቅራቢያ ስለነበር ወስጄ ረዳሁት። ከ5 ወር በኋላ ራሱን አወቀ።
የባለቤታቸው አስክሬንስ?
ከባለቤቱ ጋር መሆኑን ያወቅኩት ራሱን ነቅቶ ባወቀ ጊዜ ነበር። ከዚያም ቢፈለግ አልተገኘም። አውሬ ባይበላውም ምናልባት አሞራ ሊበላው ይችላል። ከዛን ይህንን ዓለም ጠላ። በደን ውስጥ እንደ አውሬ መኖርን መረጠ፣ ወሰነ።
ይህ እንዴት ሊሆን ቻለ? በፍጹም አይታመንም።
ወይዘሮ የውብዳር ላይ አልቅሱ። ይልቅ ይረጋጉና እርስዎ እንዴት እንደተረፉ ይንገሩኝ።
እኔማ በአሳ አጥማጆች እርዳታ ነፍሴ ተረፈች። የእነሱን ሬሳ ግን ማግኘት አልቻልኩም።
አይዞት አይዞት፣ በቃ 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 ያልቅሱ።
አባሎቻችን በክንፈኞቹ ከመያዛቸው በፊት ማስመለጥ ወይም መግደል፣ ልክ ከዚህ በፊት ኤልያስ እንዳደረገው ማለት ነው። ትሰማኛለህ? ማንም ቢሆን በቀጭንና ረዥም መንገዳችን ውስጥ የሚገባ መወገድ አለበት።
ወንድምን መግደል አይከብድም? ከዱ፣ ያውም የስጋ ወንድምህን።
ወንድም አልከኝ? ከዘመናት በፊት እኮ ገድየዋለሁ። ዛሬ በሕይወት መኖሩን ብሰማም ለእኔ የሞተ ነው። ጸጋዬ ግን ጠላቴ ነው። ዝጋ! ልፍስፍስ ውጣልኝ ከዚህ። ተነሱ። ከእንግዲህ ጊዜ ማባከን የለብንም። ሁሉም ነገር ጸድቶ እጹን በእጃችን ማስገባት አለብን። እንንቀሳቀስ።
እኔም እኮ ሳይፈልገኝ በቀጭኑ ጎዳናው ላይ የመጣሁበት ሰው ነኝ።
Hello, hello, hello፣
Hello ሳባ፣ አባቴና ገዳዮቹ ወደ ጫካው እየመጡ ነው። ሊገሏቸው ነው የሚሄዱት። አዋ እንዴ! አዎ።
የታሉ? ሳባ የታሉ?
የተከበሩ ወይዘሮ ይብዳር፣ የውድ ወንድሜ የአቶ ጸጋዬ ባለቤት፣ አንቺም መተሻል እንዴ?
ክፉ ሰው ነህ።
ያው የዋህና ደግ ሰው ነኝ እንጂ። በነገራችን ላይ ምንም እንደማትጎጂኝ ገምቼ ነው የማርኩሽ። እዛው ብትቀሪ በእጅሽ ነበር።
እነሱን ከመፈለግ ማንም አያግደኝም።
እነሱ እነማን ናቸው? አልነገሩሽም እንዴ? መርዶ አላረዱሽም እንዴ? ምስኪን ሞተዋል እኮ።
በፍጹም በፍጹም አልሞቱም።
ሞተዋል፣ ሞተዋል።
በፍጹም።
ንገሯቸው፣ በአስቸኳይ እጃቸውን ይስጡኝ። ያለበለዚያ የሁለቱንም ሴቶች ጭንቅላት በጥይት ፈረካክሷል። ከዱር ለማምለጥ የሚሮጥ እግር ይሰበራል። ከዚያም እድሜ ልኩን ሲሰቃይ ይኖራል።
ዮብዳር።
ጸጋዬ።
ልጁ አልመጣም።
እናገኘዋለን። አደም ምናምን ሄዷል።
ያ እስካሁን ጥለህ ተንበርከክ።
ፌዴራል ፖሊስ ባላችሁበት
እጅ ወደ ላይ።
ተጨማሪ ኃይል ይምጣልን።
አሎ አብያን።
አዎ፣ እዛ ቦታ ላይ።
አብያን፣ ይቺውልህ እናት።
ልጄ አብያን፣ እውነት ነው?
አዎ።
ልጄ።
ስላደረግሽልን ቀና ትብብር እጅግ በጣም እናመሰግናለን።